ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ከዛሬ ስፖርቶች የተለያዩ ስፖርታዊ መረጃዎችን ይዘንላችሁ መጥተናል። በተለይ በተለይ ከፓሪስ ኦሎምፒክ ጋር የተገናኙ የተለያዩ አዳዲስ መረጃዎች እየወጡ ናቸው። እነዚህ መረጃዎች ምንድን ናቸው የሚለውን በዝርዝር እንነግራችኋለን። በተለይ ስድስተኛ ቀኑን ያስቆጠረው የፓሪስ ኦሎምፒክ በጣም የተለያዩ ቅሬታዎች እየወጡ ነው። አዳዲስ አወዛጋቢ ነገሮችም እየወጡ ነው። ከነዚህ አወዛጋቢ ጉዳዮች መካከል አንዱ ከአትሌቶች በተለይ ከመኝታ ክፍል ጋርም በተገናኘ የሚወጡ አዳዲስ መረጃዎች አሉ። በሌላ በኩል ደግሞ ታላቁ አትሌታችን አትሌት ቀነኒሳ በቀለ በተለይ ከጾታዊ ጥቃት ጋር በተገናኘ አዲስ መረጃ አጋርቷል። እሱንም እናጋራችኋለን። በሌላ በኩል አንድ አትሌት እስካሁን ደብቃ የቆየችውን ሚስጥር አውጥታለች። ይህ ሚስጥር ምንድን ነው? ይሄንንም እንነግራችኋለን። አብራችሁ ነው። የፓሪስ ኦሎምፒክ ቅሬታዎችን ቀጥሏል። ስድስተኛ ቀኑን የያዘው የፓሪስ የ2024 ኦሎምፒክ ውድድር የሚቀርቡ ቅሬታዎች አሁንም መቀጠላቸውን በስፍራው የሚገኙ ዓለም አቀፍ መገናኛ ብዙኃን እየዘገቡ ናቸው። ለውድድር ፓሪስ ኦሎምፒክ አትሌቶች መንደር የሚገኙ ተወዳዳሪዎች በቆይታቸው ደስተኛ ባለመሆናቸው የተለያዩ ቅሬታዎችን በማቅረብ ላይ መሆናቸው ተገልጿል። አትሌቶቹ ካቀረቧቸው ቅሬታዎች መካከል ለአብነትም የመኝታ አልጋና ፍራሽ አለመመቻቸት፣ የምግብ እጥረት፣ የምግብ ጥራት ጉድለትና ማነስ፣ የማረፊያ ክፍል መጥበብና በጋራ እንዲጠቀሙ መደረጉ፣ የማረፊያ ክፍሉ አየር መቆጣጠሪያ ያለመኖር እንደሚገኙበትም ተገልጿል። በዚህ ምክንያት የታላቁ ብሪታንያ አትሌቶች ልዑክ ጥሩ የራሱን ሼፍ መቅጠሩን፣ ካረፈበት ማረፊያ ተጨማሪ ጉዞ አድርጎ ለመመገብ መወሰኑም ተገልጿል። ሮማንያዊቷ የጠረጴዛ ቴኒስ ዞክስ ስለ ማረፊያ ክፍሉ አስተያየቷ ስትሰጥ ክፍሉ የአየር መቆጣጠሪያ ባለመኖሩ በር ከፍተን ነው የምንተኛው፣ በጣም ጠባብ ክፍል ውስጥ ለሁለት ተጋርተናል ብላለች። የታላቋ ብሪታንያ ልዑክ ቡድን ኃላፊ በበኩላቸው የቀረበው ምግብ ጥራት ጉዳይ አጠራጣሪ ነው፣ በቂ ምግብም እየቀረበ አይደለም ሲሉ ኮሚቴውን ወቅሷል። አሜሪካዊቷ የሜዳ ቴኒስ ተጫዋች ኮፍ ጉፍ በበኩሏ በአንድ ክፍል ውስጥ 10 አትሌቶች መኖራቸውና በክፍል ውስጥ ሁለት መጸዳጃ ቤት ብቻ መኖሩን በማህበራዊ ሚዲያ አጋርታለች። አሜሪካውያን አትሌቶች በፓሪስ ኦሎምፒክ አትሌቶች መንደር በተደረገላቸው አቀባበል በስፋት ቅሬታቸውን እያቀረቡ ይገኛሉ። የእኛን ልዑክ ይዘው መርተው የሄዱት አሸብር በበኩላቸው እስካሁን ምንም ያሉት ነገር የለም። በዚህ ጉዳይም ምንም ያነሱት ነገር የለም። የተለያዩ ሀገራት ግን ልዑካንን ይሄንን አለመመቻቸትን ቅሬታቸው እያሰሙ ናቸው። የእኛስ የሚለውን እንግዲህ በቀጣይ አዳዲስ መረጃዎች ከዚህ ጋር በተገናኘ ከወጡ የምናጋራችሁ ይሆናል። በሌላኛው መረጃችን ሜዳሊያ ጠብቄ ነበረ ግን አልተሳካም፣ ለዚህም የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብሏል አትሌት ምስጋና ዋቁማ። ኢትዮጵያን ለመጀመሪያ ጊዜ በኦሎምፒክ የ20 ኪሎ ሜትር እርምጃ ውድድር በመወከል ተስፋ ሰጪ ውጤት ማስመዝገብ የቻለው አትሌት ምስጋና ዋቁማ ሜዳሊያ ጠብቆ እንደነበር ተናግሯል። ውድድሩ የአየር ንብረት ለውጥ ቢኖሩትም አሪፍ እንደነበረ የገለጸው አትሌት ምስጋና ዋቁማ ሜዳሊያ ውስጥ እንደመሆን ነበር ያሰብኩት፣ አልተሳካልኝም ሲል ከውድድሩ በኋላ ተናግሯል። በርቀቱ የኢትዮጵያን ሪከርድ በማስመዝገብ ስድስተኛ ደረጃ በመያዝ የጨረሰው አትሌቱ ሜዳሊያ የማሳካት እቅድ ነበረኝ ያለው፣ ሆኖም እግዚአብሔር ያለው ነው የሚሆነው። በኦሎምፒክ ደረጃ የመጀመሪያ እንደመሆኑ ውጤቱ ደስ ብሎኛል ሲልም ተደምጧል። ግን የኢትዮጵያ ሕዝብ ሁል ጊዜ ሜዳሊያን የሚጠብቀው በአትሌቲክሱ ዘርፍ ይህንንም አልተሳካልኝም፣ ለሌላ ጊዜ ግን ጠንክሬ በሌላ ውድድር ሀገሬን እንደማስጠራ ከአሁኑ ቃል እገባለሁም ሲል ተናግሯል። ጋር በተገናኘ ሌላኛው መረጃ ደግሞ በተለይ አትሌት ቀነኒሳ በቀለ ያወጣው መረጃን ይመለከታል። አትሌት ቀነኒሳ በቀለ ውድድር በመጣ ቁጥር አለመግባባት የሚታይበት የኢትዮጵያ አትሌቲክስ አትሌት ምርጫ ውስጥ ወገንተኝነትና ጾታዊ ትንኮሳ መስተዋሉን አጥብቆ ተችቷል። አትሌቱ ከሸገር ስፖርት ጋር በነበረው ቆይታ አትሌቶች ምርጫ ላይ የሚስተዋለው ጭቅጭቅ ወጥ የሆነ ሕግ ባለመቀመጡ የመጣ ነውም ሲል ቅሬታውን አቅርቧል። አትሌት ቀነኒሳ በቀለ ሕጉ በስርዓት ሁሉም አትሌት ተጠቃሚ በሆነ ነበርም ሲል ተናግሯል። በአትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉ ላይ ምንም ቅሬታ የለኝም፣ ጥፋት አላየሁባትም ሲል የገለጸው አትሌት ቀነኒሳ በቀለ እሷ ከተከፋው ጋር ነች፣ በሌሎችም ላይ ግን ምን እንደሚሰራ ስለማይ እርግጠኛ አይደለውም ብሏል። ሕጉ ሲወጣ አሰልጣኞች መሳተፋቸው ለእነሱ በሚጠቅማቸው መልኩ ስላመቻቹት ጭቅጭቅ አይጠፋም ሲል ቀነኒሳ በቀለ ተናግሯል። በዚህም ምክንያት በወገንተኝነት፣ በቅርርብ፣ በግል ጸብ ምክንያት አትሌቶች እንዳይመረጡ እያደረገ ነው በማለት አትሌቱ አስረድቷል። በፌዴሬሽኑ ውስጥ አትሌቶች ምርጫ ጾታዊ ፍላጎት ማስፈጸሚያ የሆነ ስለመምጣቱም የገለጸው አትሌት ቀነኒሳ በቀለ ጾታዊ ትንኮሳም አለ፣ ሁሉም መጽዳት አለበት ሲል አስጠንቅቋል። በፌዴሬሽኑ ውስጥ ለውጥ ለማምጣት አትሌቶች አይኖሩም ባይባልም ነገር ግን የተማሩ ሰዎችንም በማምጣትና በመተጋገዝ እንዲሁም ሕጎችን ማስተካከል መስራት ያስፈልጋል ሲል ቀነኒሳ በቀለም አክሎ ተናግሯል። በኦሎምፒክ ኢትዮጵያን ማራቶን የሚወክለው አትሌት ቀነኒሳ በቀለ ጥሩ ዝግጅት ማድረጉን ሲገልጽ በራሴ እተማመናለሁ፣ የተቻለኝን አድርጌ ለሀገሬም ለራሴም ጥሩ ውጤት ማስመዝገብ እፈልጋለሁ ሲልም ተናግሯል። በሌላኛው የዛሬ በወጣው የኦሎምፒክ መረጃ ደግሞ ግብፃዊቷ የኦሎምፒክ ተሳታፊን ይመለከታል። በ2024 የፓሪስ ኦሎምፒክ ውድድር የተሳተፈችው ግብፃዊቷ ተወዳዳሪ ነዳ ሐፊዝ የ7 ወር ነፍሰ ጡር እንደሆነች በማህበራዊ ትስስር ገጿ ይፋ አድርጋለች። ይህም ነፍሰ ጡር መሆኗን ሚስጥር አድርጋ የቆየችው አትሌቷ በመጨረሻም ሚስጥሩን አወጣችው። ነዳ ሐፊዝ ግብፅን በኦሎምፒክ ሴቶች የግል ውድድር በመወከል እስከ ጥሎ ማለፍ መድረስ ስትችል በጥሎ ማለፍ ውድድር ተሸንፋ ከውድድር ውጭ ሆናለች። በውድድሩ መድረክ ለእናንተ ሁሉም ተጋጣሚ ቢታያችሁ ሶስት ነበርን፣ የ7 ወር ነፍሰ ጡር ነኝ ስትል ነዳ ሀፊዝ በማህበራዊ ትስስር ገጿ ለሀገሯ እና እንዲሁም ለአትሌቲክሱ ማህበረሰብም መረጃውን አጋርታለች። ሶስተኛ የኦሎምፒክ ተሳትፏን ያደረገችው ነዳ ሀፊዝ የፓሪስ ኦሎምፒክ ውድድር ግን ለእሷ ትልቅ ትርጉም ያለው መሆኑንም ተናግራለች። የ26 ዓመቷ ነዳ ሀፊዝ የሕክምና ዶክተር መሆኗም ሲገለጽ እንዲሁም ከዚህ በፊት የጂምናስቲክ ስፖርተኛ እንደነበረችም ተነግሯል። በሌላ መረጃ በተለይ ከእግር ኳስ ጋር በተገናኘ የአርሰናሉ የፊት መስመር ተጫዋች ኤዲ ኒኬታ ማርሴይን ለመቀላቀል መስማማቱ ተሰምቷል። እንግሊዛዊ የፊት መስመር ተጫዋች ኤዲ ኒኬታ አርሰናልን በመልቀቅ የፈረንሳይን ክለብ ማርሴይ ለመቀላቀል ከስምምነት መድረሱ ተገልጿል። ማርሴይ በበኩሉ ተጨማሪ ዝውውር ሂሳብ ዙሪያ ከአርሰናል ጋር ከስምምነት በመድረስ በንግግር ላይ መሆናቸውንም ተዘግቧል። አሰልጣኝ ሮቤርቶ ዲዘርቢን በኃላፊነት የሾመው ማርሴይ ቡድኑን ለማጠናከር በዝውውር መስኮቱ ንቁ ተሳትፎ በማድረግ ላይም ይገኛል ተብሏል። በሌላ ዛሬ በተሰማው ምናልባት በስፋት መነጋገሪያ ከነበሩት መረጃዎች መካከል የማንቸስተር የጉዳት ሁኔታ ነው። ማንቸስተር ውስጥ የተለያዩ ተጫዋቾች እየተጎዱ ናቸው። የእንግሊዙ ክለብ ማንቸስተር ዩናይትድ ከአርሰናል ጋር በነበረው የወዳጅነት ጨዋታ ጉዳት ያስተናገደው የተከላካይ መስመር ተጫዋች፣ አዲሱ ተጫዋች ማለት ነው፣ ሌኒ ዮሮ ለወራት ከሜዳ እንደሚርቅ በይፋ ተገልጿል። ለ3 ወራት ከሜዳ እንደሚርቅ የተገለጸው ይህ ተጫዋች የ18 ዓመቱ አዲሱ ፈራሚ ነው። ሌላኛው ደግሞ በአርሰናል ጨዋታ ጉዳት ያስተናገደው የፊት መስመር አጥቂ ራስሙስ ሆይሉንድ በጡንቻ መሳሳብ ጉዳት ለ6 ሳምንታት ከሜዳ እንደሚርቅም ክለቡ አሳውቋል። በሌላኛው ዜና ደግሞ ከሪያል ቤቲስ ጋር 3-2 ያሸነፉት ቀያዮቹ ሰይጣኖች ማርከስ ራሽፎርድ እና አንቶኒ ጉዳት ያስተናገዱ ተጫዋቾች ሆኗል። ምናልባት ማንቸስተር ዩናይትድ የእነዚህን አዳዲስ ተጫዋቾች በጉዳት ማጣቱን ተከትሎ በተለይ ለአዲሱ season ሌላ ፈተና ሊሆንበት እንደሚችል ከወዲሁ እየተገለጸ ይገኛል። አሰልጣኝ ኤሪክ ቴንሃግም ወደ ዝውውር መስኮት ሊወጡ እንደሚችሉ አንዳንድ መረጃዎች እየወጡ ነው። በሌላኛው የእንግሊዝ ፕሪሚየር ሊግ ጋር በተገናኘ ሌላኛው መረጃ ፕሮግራም የሰሜን ለንደኑ ክለብ አርሰናል ስፔናዊውን የመሃል ሜዳ ተጫዋች ሚኬል ሜሪኖ ከሪያል ሶሲዳድ ለማስፈረም ስምምነት እያደረጉ ነው ተብሏል። መድፈኞቹ ከተጫዋቹ ጋር በግል የሚያደርጉት ንግግር ለዝውውር ችግር እንደማይሆንባቸውና ተጫዋቹ ወደ አርሰናል መዘዋወር እንደሚፈልግም ተናግሯል። አርሰናል ተጫዋቹ 30 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ለማስፈረም ከሪያል ሶሲዳድ ጋር በንግግር ላይ መሆናቸውም ተዘግቧል። ከወዲሁ በተለይ ያለፈው season የለቀቀውን የግራኒት ዣካን ቦታ ሊተካ ይችላል ተብሎ የታሰበለት ይህ ተጫዋች በተለይ ይህ ተሳክቶለት ካስፈረመ ለአርሰናል ጥሩ የመሀል ሜዳ ክፍተቱን ሊሞላለት ይችላል ተብሎ እየተነገረ ነው። ውድ የዛሬ መረጃ ቤተሰቦች፣ አዳዲስ ከኦሎምፒክም ጋር ከሌሎችም ተያያዥ ጉዳዮች ጋር የተገናኙ መረጃዎች ሲመጡ እናደርሳችኋለን። ቻናላችንን ከተመቻችሁ like፣ share እና subscribe እያደረጋችሁ አብራችሁ እንድትሆኑ እንጋብዛለን። መልካም ጊዜ ይሆንላችሁ።